ሰላም ውዶችዬ፣ ሰላም ለእናንተ ይሁን በያላችሁበት። ዛሬ ደግሞ እኔ በጣም ዘግይቼ የተረዳሁትን ነገር ወደ እናንተ እንዲደርስ ነው እያደረኩ ያለሁት። የ toothpaste ወይም ደግሞ የጥርስ ሳሙና ስንገዛ ከስር የምናያቸው የቀለማቶች አይነት አሉና እነሱን እኔም እስከ ዛሬ ድረስ ተጠቅሜውና አይቼው አላቅም። ከዚህ በኋላ ግን የማታውቁ ሰዎች እንድትጠቀሙበት በማለት ነው ይህንን ቪዲዮ የሰራሁት። ከ toothpaste ኡ ስር ከስር ጫፍ ላይ የሚታዩ ቀለማቶች አሉ እና እዚህ ጋር እንደምናያቸው እነዚህ ቀለማቶች በቀይ የተደረጉት ከስር ምክንያት ስላላቸው ነው እንደዛ የተደረጉት። ለ decor ወይም ደግሞ ዲዛይን ለማድረግ ተፈልጎ ሳይሆን ምክንያት ስላላቸው ነው እነዚህ ቀለማቶች የተቀመጡት። እና እነኚህ ቀለማት አይነቶቹ ጥቁር፣ blue፣ red እና green ናቸው። እና ውዶች ስትመርጡ እነኚህን ቀለሞች አይታችሁ ነው መግዛት ያለባችሁ ማለት ነው። እና የሁል ጊዜ ምርጫችሁን ማስተካከል አለባችሁ። እኔም ምንም ነገር ሳላቅ ዝም ብዬ ኮልጌት መሆኑን ብቻ በማየት ነበር የምገዛው እና ለእኛም ለልጆቻችንንም ስንገዛ ይህንን እያየን መግዛት ስላለብን ነው ይህንን ቪዲዮ ልሰራ የፈለግኩት። እና እነዚህ ቀለማቶች የተቀመጡበት ዋነኛው ምክንያት እንግዲህ የእነዚህ ቀለማቶቹ ሚስጥር ምንድን ነው? አራት ናቸው የቀለማቶቹ አይነቶች። የመጀመሪያው blue ሲሆን ይሄ color ማለት የጥርስ የዚህ color ያለበት የጥርስ ሳሙና ማለት የተሰራው ከተፈጥሮና እንደዚሁም ደግሞ መድኃኒቶች በውስጡ የመድኃኒት ቅመሞች እንዳሉበት ነው የሚናገረው። ቀይ ደግሞ ከተፈጥሮና ከኬሚካል እንደተሰራ ያሳያል። Blue ሙሉ በኬሚካል የተሰራ መሆኑን ያሳያል ማለት ነው። Green ማለት ደግሞ የተፈጥሮን ብቻ የሆነና በጣም ጤናማ የሆነና ሁሉም ሰው እንዲጠቀመው የሚመከር ነው ማለት ነው ውዶችዬ። እና እንግዲህ እነዚህ ቀለማት አይነቶች እንደዚህ በምክንያት ከተቀመጡና ካወቅን ሁልጊዜም ቢሆን መምረጥ ያለብንን ያው እንመርጣለን ማለት ነው። እንግዲህ ሁላችንም ልንስማማበት የሚችለው የሚሆነው green ነው። Green ኑ በጣም ጤናማ የሆነ ነው፣ በተፈጥሮ ብቻ ስለሚሰራ ማለት ነው። እና ለሌላ ጊዜ toothpaste ስትገዙ ዝም ብለን እኛ ኮልጌት መሆኑንና ይሄ የተለያየ ጥርስ በጣም የሚያጸዳ፣ ነጭ የሚያደርግ የተለያየ እሱን ብቻ ሳይሆን ማየት ያለብን እነኚህ ቀለማትም ካለ ምክንያት ስላልተቀመጡ ማየቱና እርግጠኛ ሆነን ለጤናችን ጤናማ መሆኑን አረጋግጠን እንድንገዛ ለማለት ነው። እንግዲህ ውዶችዬ ይህንን ይመስላል። እርግጠኛ ነኝ እንደኔ ዘግይታችሁ ከሆነ እነኝን የቀለማቶቹን ሚስጥር ያወቃችሁት ከዛሬ ጀምሮ የኮልጌት ወይ ደግሞ የ toothpaste የአመራረጣችሁንና የትኛው ጥሩ እንደሆነ ትረዳላችሁ ብዬ አስባለሁኝ። እንግዲህ ለዛሬ ይህንን ነው ይዤላችሁ የመጣሁት። ሀሳብ አስተያየት ለምትሰጡኝ፣ ለምትደግፉኝ፣ ለምታበረታቱኝ በሙሉ እጅግ በጣም አመሰግናለሁኝ። እንግዲህ በቀጣይ ሌላ ቪዲዮችን ይዤ እመጣለሁኝ። ለዛሬ ግን ይሄ እጅግ በጣም ጤናማና አስፈላጊ ነው። የጥርስ ብሩሽ በየቀኑ የምንጠቀመው፣ በዛ ላይ ደግሞ በጥርሳችን እንግዲህ ወሳኝ ቦታ ላይ የምንጠቀመው ነው። ምክንያቱም አፍ ምግብ የምንመገብበትም፣ ውሃ የምንጠጣበትም፣ ብዙ ነገር የምናደርግበት ነው። ያው ይስ ማለት ወደ ሰውነታችን ውስጥ የሚገባ ነገር የምናደርግበት ስለሆነ ጤንነታችን ለመጠበቅ ስንል እነኝን የኮልጌት ወይም ደግሞ Toothpaste፣ የጥርስ ማጠቢያ ሳሙናዎችን ስንመርጥ እንድንጠነቀቅ ለማለት ያህል ነው። አመሰግናለሁ። Bye bye።